ሰላም ጤና ይስጥልን ውድ ተመልካቾች፣ ይህ ስለ ግብርና የተሰኘው ሳምንታዊ ፕሮግራማችን ነው። ስለ ግብርና በአካባቢያችን የሚገኙ ገበሬዎችን፣ ልማታዊ አርሶ አደሮችን ወደ ማህበረሰቡ በማድረስ የሚታወቅ ፕሮግራማችን ነው። እነሆ ዛሬም በአካባቢያችን ልማታዊ አርሶ አደር ነኝ ያሉ አንድ አቶ ደመላሽ የተባሉ ሰው ይዘንላችሁ ቀርበናል። ወደ እርሳቸው ወስዳችኋለሁ። እሺ፣ ጤና ይስጥልን አቶ ደመላሽ።
አለን አለን። መቼም ሰው ይኖራል። በችግር በሀሳብ ተውጠን አለን።
መልካም።
ስለ ሰው እያሰብ።
መልካም መልካም። አቶ ደመላሽ፣ እንግዲህ እንደደረሰ መረጃ ከሆነ እርስዎ መንግስት ተገቢውን ትኩረት አልሰጠኝም፣ እኔ ልማታዊ አርሶ አደር ነኝ፣ በአካባቢ ያሉ ሜዳዎችን ወደ ልማት ቀይሬያለሁ ብለዋል።
Of course, of course ቀይሬያለሁ።
አዎ፣ መልካም መልካም። እና እሱን እስኪ ለተመልካች እንዲነግሩልን ነው እኛም የፈለግነው።
ይኸውልህ መቼም አንድ ሰው አስቦ አንድ በሬ ስቦ የሚባል ነገር አለ። አየህ፣ እኔ የሰው ልጅ ሲርበው አእምሮዬ ወፍ ይሆናል። እነካለሁ። በጣም ነው የምነካ። የሀገር ፍቅር አለብኝ፣ እውነቴን ነው። እና ወፍ ሆንኩ፣ አሰብኩ። ዋ ይኸው የምታየውን ሜዳ እንዳለ ፈረስ ሲያስካካበት ፋንድያ ሲጥልበት የሚለው ሜዳ እኮ ለምግብ ዋስትና ሲባል እኮ ማሳ አደረግኩት። ይኸውልህ እና የሚገርምህ ሰው በሩቢላ ቢሄድ ምን ይጠቅማል?
መልካም መልካም።
ምንም እኮ አይጠቅም። በሰማይ መብረር ምን ይጠቅማል? አንድ ጊዜ ሶስት እግር፣ አንድ ጊዜ አራት እግር እያደረጉ ካቻማኔ መኪና ቢያመጡልን ምን ይጠቅማል? ለዚህ ህዝብ የሚያስፈልገው ደረቅ ዳቦ ነው። ደረቅ ዳቦ ነው።
በእርግጥ በእርግጥ።
ሲቸገር ሳይ አእምሮዬ ወፍ ነው የሚሆን። ወፍ እንዲሁ ወፍ፣ በጣም ወፍ ነው የሚሆንብኝ። እና ይህን እንትን ለማለት በሚል ጉዳይ ላይ ተናድጄ አስቤ አሰላስዬ ይኸውልህ አንዳንዴ ምን አለ መሰለህ ናማ ይኸውልህ ግድብ ይገደብ ምን ይጠቅማል? ውሃ ቢገድቡት ምን ይጠቅማል? ውሃ እኮ ቢገደብ ተበላህ በኋላ ለውሃ ማጣጫ፣ ለምግብ ለጉሮሮ ማወራረጃ ነው። ምን ይጠቅማል? ቢሆንም ግን እንዲያው ነገሩ ጥሩ ስለሆነ እኛም በዚች የምታልፍ ይሸጣል ሰው ምቀኛ አለ አንዳንድ፣ ግን እሱን እንትን ብለን ጠልፈን ማሳ እንትን ብለናል። እና አሁን አሳያለሁ። ትልቅ ማሳ ነው ያለው ይኸውልህ፣ እና አሳያለሁ። ና እንሂድ አሁን እንይ።
እሺ እሺ። አንዴ ተመልካቾች እናናገር። እሺ ተመልካቾች፣ እንግዲህ አቶ ደመላሽ እንደሰሙት በጣም ስሜታዊ ሆኖ ነው እየተናገሩ ያሉት። አሁን ደግሞ ወደ እሳቸው ቤት ገብተን ያለውን ማሳ እንጎበኛለን። አብራችሁን ሁኑ። እስኪ የአቶ ደመላሽ ማሳ እንይ።
ና ቅረጥ ተመልከት። ለጥልጨበት ሽንኩርት እንትን በቆሎ አየህ። ከዚህ በላይ ትጉህ አርሶ አደር አለ? ከእኔ በላይ አርሶ አደር አለ?
አቶ ደመላሽ ይሄ ነው ፈረስ ያስጋልባል ያሉን የማስወት?
ውሃ ምን ያንሳል ፈረሴ? አምስት ፈረስ አስግሬበታለሁ። ይገርማል። አምስት ይኸው ፋንድያ ተመልከት። አየህ።
አቶ ደመላሽ እኔ ቁም ነገር ነው የያዝኩት እኮ ቀልድ አይደለም።
እኔስ እየቀለድኩ ነው አልኩ። እንዴት ቁም ነገር እኮ ነው የያዝኩት። እንዴ እኔ እኮ የሀገሬን የምግብ ዋስትና ከፍ አደርጋለሁ በሚል እሳቤ ላይ እኮ ነው ተነስቼ።
ያወሩን ሌላ ነው አቶ ደመላሽ። ፈረስ የሚያስጋልብና ትልቅ መስክ በበቆሎ ማሳ አልምቻለሁ ነበር እኮ ያሉን አቶ ደመላሽ።
ያው ማሳ 50 እግር በቆሎ ለዚች ሀገር ለሩባን ዘመን 50 እግር በቆሎ ቀልድ ነው ወይ ነው? ቀልድ ነው ወይ? እኛ ለሀገር ብንዘምት ኮንጎ ብንዘምት ለሀገር አይደለም ወይ? ኮሪያ ብንዘምት ለሀገር አይደለም ወይ? ዚያድ ባሬ ሲመጣ ሰባት ታንክ ሞቃዲሾ ድረስ ጉሩምቦን አንቄ ጠብ ያደረግኩ ጀግና ነኝ። ይህም አይደለም፣ ይህም አይደለም፣ ይኸውልህ ይህም አይደለም። ለዚች ሀገር ውለታ የከፈል ነው እሱም ብቻ አይደለም። ሶስት መትረጊስ በደረቴ ሲያልፍ፣ 40 ክላሽ በደረቴ ሲያልፍ የዕቁብና የእድር ሰዎች ከዚያ የተነሳ ካዝንሽ ካርታው ይሉኛል። አንተ አንጠልጥለህ ስጠራኝ ደብረኛል። እውነት የማዕረግ ስሜን እንትን ያልክብኝ እና ከዚያ ሁሉ ችግርና መከራ ወጥቼ ይሄን የመሰለ 50 እግር በቆሎ መትከል ቀልድ ነው? ቆይ እናንተ ወሬ ማናፈስ ስራ ሆኖ ነው? ወሬ ማናፈስ ስራ ነው ወይ?
አይደለም አቶ ደመላሽ።
አይደለም አትበለኝ።
Brother፣ ያልተረዳሽው ነገር አለ። እኔ ወፍ ስሆን በፓራ ኮማንዶ የምማታው ነገር አለ። የንዳይ ልጅ ጠብቀኝ።
አንተ ዕቃን ሰብስብ ናውጣ እባክህ። እዚህ ስራ ብዬ መጥቼ ናውጣ።